በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለማዊ የምትሆን የእስራኤል አምላክ እግዚአብሔር የሕመምተኞች ጤና፣ ለተጨነቁት እረፍት፣ ሸክም ለከበደባቸው ወደብ የምትሆን ጌታ በእውነት እናመሰግንሃለን።
አሜን።
መድኃኒትነትህ የተረጋገጠ፣ ትምህርትህ የሚያጸና፣ ተግሳጽህ የሚመልስ፣ ዕውቀትህ የሚያቀና፣ ብርሃንህ ነጻ የሚያወጣ አምላክ በእውነት እናመሰግንሃለን።
አሜን።
ስለዚህ ሰዓት፣ ስለዚህ ቀን፣ ስለዚህ ጉባኤ፣ ስለዚህ የቃል ገበታ ጌታ ሆይ ተመስገን።
አሜን።
ያሰብክልን አንተ ነህ። የዘውትር ጥማታችንን ያወክልን አንተ ነህ። ያለ አንተ መኖር እንደማንችልም ደግሞ የተረዳህልን አንተ ነህ። የጥልቁን ጥማታችንን ደግሞ ልታረካ ዛሬ ከሰማይ ቃልህን ልከሃልና ተመስገን።
አሜን።
ጌታ እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት ደግሞ የኔን የባሪያህን በፊትህ የቆሙትን የእነዚህን የባሪያዎችህን በደል ኃጢአት ይቅር በል።
አሜን።
በመልካም አስበን።
አሜን።
ይቅርታና ቸርነትህ ለምድራችን ለኢትዮጵያ፣ ለሕዝቧ፣ ለመንግስቷ ሁሉ እንዲሆን እንለምንሃለን።
አሜን።
እንደ ቸርነትህ ጥበብ ካንተ ነው፣ እውቀትም ካንተ ነው፣ ማስተዋል ካንተ ነው፣ ምክርም ካንተ ነው፣ ብርሃንም ካንተ ነው። አቤት ወይ ያንተ ከሆነው ጸጋ አሁን እንድንጥለቀለቅ አሁን እንድንረሰርስ ጌታ ሆይ እንለምንሃለን።
አሜን።
በጥያቄ የመጣች ነፍስ በመልስ እንድትሸኛት ጌታ ሆይ እንለምንሃለን።
አሜን።
በመከራ በብዙ ችግር የጎበጠች ነፍስ ዛሬ ቀና ብላ እንድትሄድ የመፈታቷ ቀን እንዲሆን እንጸልያለን።
አሜን።
የቆሰለች ነፍስ ዛሬ በፍቅርህ ዘይት ደግሞ ድና እንድትመለስ እንጸልያለን።
አሜን።
ጌታ ሆይ እኔ ባሪያህን እነዚህን ባሪያዎችህን በመልካም አስበን።
አሜን።
በልጅህ በወዳጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከእሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ርዕሳችን የኢየሱስ መልክ የሚል ነው። እግዚአብሔርን አጋዥ አድርገን ዛሬ ሰባተኛውን ቀን ትምህርት ነው የምናየው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ታሪክ ጸሐፊዎችን የትምህርት ዘጋቢዎችን አስቀምጦ አልነበረም። እርሱ ይናገር የነበረው ወረቀትና ብዕርን አድራሻ አድርጎ ሳይሆን የሰውን ነፍስ አድራሻ አድርጎ ነው። በጽሁፍ የቀሩልን የጌታችን የኢየሱስ ክርስቶስ ትምህርትና ጌታችን የኢየሱስ ክርስቶስ ታሪክ በትምህርቱና በታሪኩ የተማረኩ ደቀ መዛሙርት ለመጻፍ በተጉ ጊዜ መንፈስ ቅዱስ እየመራቸው የጻፉት ነው። ዛሬም ኢየሱስ ክርስቶስ ልባችን ላይ ለመጻፍ ይተጋል። በማይታይ ቀለም በማይታየው የመንፈሳችን ሰሌዳ ላይ እርሱነቱን ሊስልብን ይፈልጋል። ኢየሱስ ክርስቶስ ጥንትም ዛሬም ወደፊትም የንግግሩ አድራሻ የሰው ልብ ነው። ንግግሩ አድራሻ የሰው ልብ ነው። ኢየሱስ ክርስቶስ በእርግጥ ከተናገረን ጆሮአችንን አይደለም የሚማርከው፣ አይምሯችንን አይደለም የሚማርከው፣ ልባችንን ነው የሚማርከው። ልብን የመማረክ አቅም ያለው እርሱ ብቻ ነው። ልብን የመማረክ አቅም ያለውም እርሱ ብቻ ነው። ልብን የመማረክ አቅም ያለው እርሱ ብቻ ነው። ልባችን ለኛ እንኳ አልማረክ እያለ የየዕለት ሽፍታ ሆኖብናል። እርሱ ግን ልብን መማረክ የሚችል የልብ ሹመኛ ነው። እግዚአብሔር ይመስገን። ስለዚህ ዛሬም ልባችንን አድራሻ አድርጎ እሱ ይናገራል። ባለፈው ጊዜ እንደተነጋገርነው እሱ የልብ ስጦታን የሚፈልግ አምላክ ነው። ልብ የህይወት ማዕከል ነው። ልብ የህይወት መውጫ ነው። ስለዚህ የህይወታችንን ወራጁን አይደለም ምንጩን ይፈልጋል። እሱ ምንጩን ይፈልጋል። ይሄ ብቻ አይደለም። ልብ ከተፈጠርንባት ቀን ጀምሮ እስከምንሞትባት ቀን ድረስ ተግባሩን የማያቋርጥ ነው። ኢየሱስ ክርስቶስ የማያቋርጥ ግንኙነት ከኛ ጋር ማድረግ ይፈልጋል። ስለዚህ ልባችሁን ስጡኝ ይላል። አንድ ጎበዝ ቤተ መንግስቱን ከተቆጣጠረ ወይም ዋና ከተማውን ከተቆጣጠረ መላውን ሀገር ነው የሚቆጣጠረው። እሱ ልባችንን ከተቆጣጠረ እጅና እግር፣ ዓይንና አፍንጫ በግድ ይገብራሉ። ልብ ከተማረከ የሚቀር የለም። ልብ ከተማረከ የሚቀር የለም። ስለዚህ ልብ ያልቀደመበት ዝማሬ፣ ልብ ያልቀደመበት ስብከት፣ ልብ ያልቀደመበት ምጽዋት፣ ልብ ያልቀደመበት ጸሎት፣ ልብ ያልቀደመበት ፍቅር ሁሉ በፊቱ ዋጋው ያነሰ ነው። ወደ እግዚአብሔር የሚደርሰው በአፋችን የጸለይነው ሳይሆን በልባችን የጸለይነው ነው፣ ወይም ተሰምቶን የተናገርነው ነው። በፍቅሩ ስንነካ በማዳኑ እንነካለን። ካልተነካን አንነካም። ምክንያቱም ሰውን ልባችሁን አስቀምጣችሁ በአፋችሁ ልታጫውቱት ትችላላችሁ። እግዚአብሔር ግን ልባችሁን ከሰጣችሁት ብዙ ንግግራችሁን አይፈልግም። እሱ ከልቡና አደባባይ ላይ የሰውን ስሜት ማንበብ ይችላል። እግዚአብሔር ይመስገን። የኢየሱስ መልክ በሚል ርዕስ ነው እየተነጋገርን ያለ ነው። ኢየሱስ ክርስቶስ ስለተናገራቸው የማጽናናት ቃሎች አይደለም እየተናገርን ያለ ነው። ስለ ራሱ ስለ ክርስቶስ ነው እየተነጋገርን ያለ ነው። ጌታ የሚያጽናና ቃል ይሰጣል፣ ራሱም ግን መጽናናት ነው። ስለዚህ በምድር ላይ ካሉት መምህራን ለየት ይላል። በምድር ላይ ያሉት መምህራን የታላላቅ ሃይማኖት መስራቾችም ሳይቀሩ የሚያጽናና ቃል ይናገራሉ። ራሳቸው ግን መጽናናት ነን ብለው ተናግረው አያውቁም። ኢየሱስ ክርስቶስ ግን በሕልውናው ያጽናናል፣ በማንነቱ መልስ ይሆናል። ጌታ መልስ እንዲሰጣችሁ ብዙ አትጠብቁ። ራሱ መልስ እንዲሆናችሁ ብቻ ፈልጉ። እሱ ከሰማይ ወደ ምድር የወረደው በምድር ላይ ጥያቄ ስለበረከተ ነው። መቃብር የሚባል ጥያቄ፣ ኃጢአት የሚባል ጥያቄ፣ ሰይጣን የሚባል ጥያቄ፣ ዓለም የሚባል ጥያቄ፣ ስጋ የሚባል ጥያቄ፣ ኩነኔ የሚባል ጥያቄ፣ የዘላለም ሞት የሚባል ጥያቄ ስለበረከተ ነው። እሱ መልስ ለመስጠት ወደዚህ ዓለም አልመጣም። ኢየሱስ ክርስቶስ መልስ ሆኖ ወደዚህ ዓለም መጥቷል። የመቃብር የሲኦል ምን አለኝ አለ? መክፈቻ አለኝ አለ። መክፈቻ እኮ መልስ ነው። ለሞት መልስ አለው እሱ። ለሲኦልም መልስ አለው እሱ። ለዘላለም ኩነኔም መልስ አለው እሱ። ክብር ለስሙ ይሁን። ጌታችን ኢየሱስ ክርስቶስ ባለፈው ሳምንት እንደጀመርነው በዮሐንስ ወንጌል ላይ እኔ ነኝ በማለት የተናገራቸው ሰባት እኔ ነኞች አሉ። እየተነጋገርን ያለነው ስለ ክርስቶስ አምላክነት ነው። ስለ ክርስቶስ አምላክነት ነው። ስለዚህ መስቀሉ አስቀድሞ መተከሉን አየን፣ አማኑኤል መባሉን አየን። ሶስተኛ እያየን ያለነው እኔ ባዩ ጌታ በሚል ርዕስ ነው እያየን ያለነው። እኔ ባዩ ጌታ በሚል ንዑስ ርዕስ ነው እያየን ያለነው። ለሙሴ እኔ ነኝ በማለት የተናገረው እርሱ ነው። በሩ በጣም ሲንኳኳ ማን ነው ስትሉ እኔ ነኝ የሚል ድምፅ ከሰማችሁ እኔ ነኝ የሚለው ወዳጃችሁ ነው። ወዳጃችሁ ነው። የምትከፍቱለት ነው። እኔ ባዩ ጌታ የምንከፍትለት ወዳጃችን ነው። ምናልባት በሕይወታችሁ እያንኳኳ ይሆን? በአንዳንዶቻችሁ በኩል በበሽታ እያንኳኳ ይሆን ወደ ሕይወታችሁ? ለአንዳንዶቻችሁ ደግሞ በሕይወት ብዙ ጥያቄ እያንኳኳ ይሆን?
ለአንዳንዶቻችሁ ደግሞ ብዙ ጅምሮች መጨረስ ባለመቻላቸው እያንኳኳ ይሆን? ለአንዳንዶቻችሁ ግራ በመጋባት ውስጥ ሁሉም ነገር ጥያቄ እየሆነባችሁ እያንኳኳ ይሆን? ለአንዳንዶቻችሁ የኔ መልስ መቼ ነው እያላችሁ እያንኳኳ ይሆን? ወገኖቼ እሱን እናውቀው ዘንድ አንዳንዴ ያስጨንቀናል። ምክንያቱም ሰው ካልተጨነቀ ወደ ክርስቶስ አይቀርብም። ስለዚህ ወገኖቼ ብዙ መንኳኳቶች እየበዙባችሁ ከሆነ፣ የማያባሩ ጥያቄዎች በሕይወታችሁ ውስጥ ካሉ ምናልባት ጌታ እያንኳኳ ሊሆን ይችላል። እኔ ነኝ ካላችሁ አትፍሩ። እሱ ያለበት ነገር አያስፈራም። ኢየሱስ ከሌለበት ሰርግ ኢየሱስ ያለበት ለቅሶ ይሻላል። ዋስትና አለው፣ ትንሣኤ አለው። እኔ ነኝ በማለት ተናገረ። በዘመናት እኔ ነኝ በማለት የተናገረ ራሱ እግዚአብሔር ብቻ ነው። እኛም እኔ ነኝ ብለን መናገር አንችልም። ምክንያቱም እኛ እኛ አይደለንማ። ፈጥነን አድራሻችንን እናጣዋለን። በአድራሻው የጸናው እሱ ግን እኔ ነኝ ይላል። ሁል ጊዜ በስፍራው ያለው እርሱ እኔ ነኝ ይላል። ለመኖር ከሚያስደፍሩን ነገሮች አንዱ የራሳችን አለመለወጥ አይደለም፣ የወዳጆቻችንም አለመለወጥ አይደለም፣ የያዝነው የጨበጥነው ነገር አለመለወጥ አይደለም። ጌታ በማንነቱ ጽኑ መሆኑ ብቻ ነው። የብዙ ነገሮች መለወጥ ድንጉጥ አድርገውናል። አንዳንዶቻችን ፍርሃቱ እስካሁን አልለቀቀንም። የራሳችን መለወጥ፣ የዓለም መለወጥ፣ የኑሮ መለወጥ፣ የወዳጆች መለወጥ እስካሁን ድረስ ድንግጥ አድርግ እንደከዳን ነው። አቅላችን እንደከዳን ነው። መለወጥ በበዛበት ዓለም ላይ የማይለወጠውን ጌታ ስታስቡ ትበረታላችሁ። እሱ ብቻ አይለወጥም። ራሳችንን በማናምንበት ዓለም ላይ ሰዎች ከተአማኒነት ቢጎድሉ አትቀየሟቸው። ራሳችንን በማናምንበት ዓለም ላይ ሰዎች ከተአማኒነት ቢጎድሉ አትቀየሟቸው። ስለተቀያየሩት ሳይሆን ስለጸናው አስቡ። ስለተቀያየሩት ሳይሆን መልሱልኝ፣ ስለጸናው አስቡ። ስለተቀያየሩት ማሰብ ነፋስን መከተል ነው። ነፋስን መከተል ነው። ስለጸናው ማሰብ በአለት ላይ መቆም ነው። በአለት ላይ መቆም ነው። እግዚአብሔር ዛሬ አይንተ ልቦናችንን በእውነት ያብራልን። አይንተ ልቦናችን ሲበራልን ከከሰርነው ያተረፍነው ጌታ እንደሚበልጥ ይገባናል። ለምንድን ነው ሁሉ ጊዜ ጉድለታችንን የምናወራው? የሚቆጠር ስለሆነ እኮ ነው። የሚቆጠር ነገር ሁሉ ትንሽ ነው። ትርፋችን ጌታ ግን የማይቆጠር ነው። እግዚአብሔር ይመስገን። ትርፋችን ጌታ የማይቆጠር ነው። በየዕለቱ ይሄ ችግር አለብኝ፣ ይሄ አለብኝ፣ ይሄ አለብኝ የምንለው የምንቆጥረው ነገር በጣም ትንሽ ነገር ስለሆነ ነው። ትርፋችን ግን የማይቆጠር ነው። እሱ እግዚአብሔር ነው። እኔ ነኝ አለ። እኔ ነኝ አለ። ወገኖቼ እግዚአብሔር የሚሰጠን ነገሮች ራሱ እግዚአብሔርን አይተኩም፣ አይተኩም። እግዚአብሔር የሚሰጠን ነገሮች ራሱ እግዚአብሔርን አይተኩም። ወገኖቼ ራሱ እግዚአብሔር በማንነቱ የሚሰጠን ነገር አለ። አንዳንዴ የመስበክ ጸጋ ቢኖረን በጣም የረካን ሰዎች እንደምንሆን እንገምታለን አይደለም? ጥሩ ነገር እኮ ነው መስበክ ጸጋ። ብዙዎችን ከጨለማ ከሞት መመለስ ነው። በተሰበረ ድልድይ ጋር ቆሞ አትሄዱ ድልድዩ ተሰብሯል ማለት ነው። የመፈወስ ጸጋም እንደዚሁ ትልቅ ነገር ነው። ሰዎችን ከስቃይ እንዲያገግሙ ማድረግ ነው። ሌላም የልሳንም ጸጋ ቢኖር ደግሞ በአዲስ ቋንቋ መናገር ነው። እነኚህ ሁሉ ነገሮች ጌታን የሚተኩ አይደሉም። ወደ ጌታ የሚያስጠጉን ቀስቶች ናቸው፣ ምልክቶች ናቸው።
እነዚህ ምልክቶች መልሱ ይከተሏችኋል። ስለዚህ እኛ እሱን እንከተላለን፣ ምልክቶች ደግሞ እኛን ይከተሉናል። ልብ አድርጉ። ስለዚህ ምልክቶቹ የሚያውቁት ምናችንን ነው? መልሱልኝ። ጀርባችንን ነው። እኛ ዞረን ስንፈልጋቸው ፊታችንን ስለማያውቁት ደንብረው ይሄዳሉ። ስለዚህ እኛ ፊታችንን ለጌታ ነው። ከዚያ በኋላ ምልክቶች ደግሞ እኛን ይከተሉናል። ክብር ለእግዚአብሔር ይሁን። ውሻ ጭራውን ለመንከስ ሲያስብ እንዴት እንደሚሽከረከር ታውቃላችሁ? የሚከተላችሁን ነገር ስትከተሉት መሽከርከር ብቻ ነው። መሽከርከር ብቻ ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይልና መጨረሻው ሲዘጋ ደግሞ ይላል። መጨረሻው ምንድን ነው የሚዘጋው? እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይልና ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። እኔ እረኛ አንተን እከተላለሁ፣ ቸርነትና ምሕረትህ ደግሞ በሕይወቴ ዘመን ሁሉ ይከተሉኛል። ስለዚህ ወገኖቼ እምነት የምንለው ነገር ራሱ እግዚአብሔርን መከተል ነው። ራሱ እግዚአብሔርን መከተል ነው። ራሱ እግዚአብሔርን የማንከተል ከሆነ ወገኖቼ እምነት ላይ አይደለም ያለነው። እምነት ላይ አይደለም ያለነው። እያመንን አይደለም። እናንተን የሚወዷችሁንና የእናንተ የሆነውን የሚወዱ እኩል ናቸው እንዴ? አይደለም። ቅሬታ ይሰማችኋል። እኔን እኮ ቢወዱኝ የኔ የሆነ ሁሉ የነሱ ነው እንላለን። ራሱ እግዚአብሔርን ብንወደው የእግዚአብሔር የሆነ ሁሉ የኛ ነው። የኛ የሆነውን ነገር በሚፈልጉ ሰዎች ቅር እየተሰኘን የእግዚአብሔር የሆነውን እየፈለግን ግን እግዚአብሔርን እንከተላለን። ስለዚህ እግዚአብሔርን ስትከተሉ ስለ ትርፍና ስለ ኪሳራ አታስቡ። እውነት ነው። ቢያተርፍም ቢያከስርም እውነት ነው። እውነት ነው። ትርፍና ኪሳራ የሚደመረው ሱቅ ላይ ነው፣ እምነት ላይ አይደለም። ትርፍና ኪሳራችንን እየመዘንን ከሆነ እምነት አይደለም የያዝነው፣ ሱቅ ነው የከፈትነው፣ ቢዝነስ ላይ ነው ያለነው። እኔም ያልተመለሱ ጥያቄዎች አሉ። እግዚአብሔር ዛሬም እንዲያደርግልኝ የምፈልገው ነገር አለኝ። እኔም ባያደርግም ግን እግዚአብሔር ነው፣ እግዚአብሔር ነው። እግዚአብሔር ይመስገን። መቼም የዘላለም ጥያቄያችን ተመልሶልን በጊዜው አንፈራ። የዘላለም ጥያቄያችን ተመልሶልን በጊዜያዊ ጥያቄ አንፈራ። ባይመለስም አያስጨንቅም። እግዚአብሔር ይመስገን። ባይመለስም አያስጨንቅም። እንኳን የዘላለም ሕይወታችን ተመለሰልን። አዎ እኔ ነኝ አለ። ራሱ እግዚአብሔር የሚሰጠንን ነገር መንፈሳዊ ጸጋዎች እንኳን አይሰጡንም። ስለዚህ ጌታ ሆይ ላይሻለሁ ማለት አለብን። እንደነ ሙሴ ላገኝ እፈልጋለሁ ልንለው ይገባል፣ እንደቀደሙት አባቶች። ወገኖቼ የእግዚአብሔር በረከት ሳይሆን ራሱ እግዚአብሔር ጉዳያችን ይሁንልን። ጉዳይ አለኝ ካንተ ጋራ። እግዚአብሔር ጋራ ጉዳይ ሲኖረን አይኖቻችን በእንባ ይሞላሉ። ልባችን እንደ ሰም መቅለጥ ይጀምራል። በእግዚአብሔር ፊት በእውነት እንንበረከካለን። እግዚአብሔር ያድለን። እስቲ እነኚህን ሰባት እኔ ነኞች አለፍ አለፍ እያለን እንያቸው። የመጀመሪያው በዮሐንስ ወንጌል በምዕራፍ 6 ቁጥር 35 ላይ የምናገኘው ነው። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ለሚበሉት የማያስርብ ለሚጠጡት የማያስጠማ የሕይወት መብልና መጠጥ ኢየሱስ ክርስቶስ ነው።
እግዚአብሔር አምላክ በምድረ በዳ ለነበሩት ለእስራኤላውያን መናን ከደመና በማውረድ መግቧቸዋል። ይሄ ትልቅ ተአምራቱ ነበረ። ትልቅ ተአምራቱ ነበረ። በሐዲስ ኪዳን ዘመን ግን ተአምረኛው ነው የመጣው። ልብ አድርጉ። እግዚአብሔር መልእክተኛን አይደለም የላከው። በሐዲስ ኪዳን ዘመን መልእክቱን የላከው መልእክቱ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። መልእክቱ ራሱ ነው። ጌታችን ኢየሱስ ክርስቶስ ጥቂት እንጀራ ጥቂት ዓሣ አበርክቶ በመገባቸው ጊዜ ብዙ ሕዝብ ተከተሉት። ያለ ሆቴል የሚመግብ፣ ያለ ሆስፒታል የሚፈውስ፣ ይህንንማ ቢያነግሱት ይሻላል አሉ። ወገኖቼ ጥቅምን ደምሮ ጌታን እንደመከተል ያለ ኪሳራ የለም። ዘመናችን ከትላንት ይልቅ ዛሬ የስሌት ዘመን ነው። ምን አገኛለሁ ነው። ምን አገኛለሁ ስጋዊነት ነው። ምን እሰጣለሁ መንፈሳዊነት ነው። ምን አገኛለሁ ስጋዊነት ነው። ምን እሰጣለሁ መንፈሳዊነት ነው። ጌታ ሆይ ወዴት ሄደህ ነው አሉት። አይ አሁን የፈለጋችሁኝ ስለበላችሁና ስለጠጣችሁ ነው እንጂ ምልክት ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ለማይጠፋው መብል ለዘላለም ሕይወት ስሩ አላቸው። ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጠው ስሩ አላቸው። ከዚያ በመቀጠል እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንኪያ አንተን እንድናምን አንተ ምን ምልክት ታደርጋለህ? አይደንቃችሁ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ልንከተል እንፈልጋለን፣ ግን አቅምህን አሳየን አሉት። ምልክት አሳየን አሉት። ዛሬም እንደዚሁ እኮ ነው ወገኖች፣ እንደዚሁ ነው። እግዚአብሔር ቤት ተመላለስኩ ተመላለስኩ፣ እንጀራ አላገኘሁኝም፣ ስራ አላገኘሁኝም፣ ተመላለስኩ፣ ጤና አላገኘሁኝም፣ ተመላለስኩ፣ ምንም ምልክት እንደው አላየሁም እያሉ ሰዎች ወደ ኋላ ይመለሳሉ። ጌታ አረማቸው። ከሰማይ መና የሰጣችሁ ሙሴ አይደለም አባቴ ነው አላቸው። ሙሴ አቀባባይ ነው፣ ሰጪው አንድ አምላክ ነው። በምድረ በዳ መና የበሉ ሰዎች ሞተዋል፣ እኔ የምሰጠውን የሚበላ ግን አይሞትም አለ። ወገኖቼ ወጥተን ወርደንም ለእንጀራ አምነንም ለእንጀራ ጥሩ ነው ብላችሁ ነው። ወጥተን ወርደን ለፍተንም ፀሐይ መጥቶን ዝናብ መጥቶን ለዛች ለእንጀራ አምነንም ደግሞ ለዛችሁ ለእንጀራ አምነን ለዘላለም ሕይወት ይሁን እንጂ ወገኖች፣ ለዘላለም ሕይወት ይሁን እንጂ ጌታን ለዘላለም ሕይወት እንከተለው እንጂ እንዴት ለሚጠፋ መብል እንከተለዋለን? ወገኖች ለምን? እሱ በስጋም በነፍስም መባረክ የሚችል አምላክ ነው። እሱን የምንከተልበት ምክንያቱ ግን ለማይጠፋው ሕይወት ይሁን። ከዘላለም አምላክ የጊዜውን ብቻ እንጠይቀው ወገኖች። አይጡ አሉ ለሰውየው ትልቅ ውለታ ዋለችለት እና እንደው አስቀምጦ እንደው ምን ላርግልሽ አላት። ጎተራ ሙሉ እህል አለው። ምን ላርግልሽ እንደው ቢላት አንድ አተር አለችው። ዛሬም ከጎተራ ሙሉ ጸጋ ጌታን አንድ አተር እያልነው ነው። አንድ አተር እያልነው ነው ወገኖች። ለላቀ ነገር ሲያስበን አንሰን አንኑር። ለትልቅ ነገር ድኖ ለትንሽ ነገር መኖር፣ ለትልቅ ነገር ድኖ ለትንሽ ነገር መኖር ወገኖች አይገባንም። ወገኖች ዛሬ በቤተ ክርስቲያን፣ ዛሬ በክርስትና ጉዞ በየፌርማታው ሰው የሚወርደው ለዚህ ነው። ለዚህ ነው። የተሻለ ካገኘ በጨረታው አይገደድም የሚባል ይመስላል።
ሰው ሁሉ በቃ የተሻለ ካገኘ በጨረታ አይገደድም። ስለ ምልክት ጌታን የምትከተሉ ከሆነ ወገኖች የበለጠ ምልክት ሰይጣን ሲያሳያችሁ እሱንም ትከተላላችሁ። ስለ ምልክት ጌታን የምትከተሉ ከሆነ የበለጠ ምልክት ሰይጣን ሲያሳያችሁ እሱንም ትከተላላችሁ። ጌታን ስለ እውነትነቱ ተከተሉት። ዛሬ እያየን ያለነው መስቀል አልባውን ክርስትና ነው። መስቀል አልባውን ክርስትና ነው። በዘመናት ሁሉ እኔ ኢየሱስ ነኝ እያሉ መጥተዋል። በሀገራችን በኢትዮጵያም ነበሩ። 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳት አንስትን ይዞ በዚህ በአማራ ሳይንት እኔ ክርስቶስ ነኝ የሚል በአፄ ዘድንግል ዘመነ መንግስት አንድ ሰው መጥቶ ነበር። በየሀገራቱ እስካሁን ድረስ እነኚህ ሁሉ እኔ ኢየሱስ ነኝ ብለው የመጡት አንድ ምልክት አልነበራቸውም። የችንካር ምልክት አልነበራቸውም። እነኚህ ሁሉ ንጉሳዊ የወርቅ ዘንግ ለመያዝ መጡ። ኢየሱስ ግን ለመስቀል ለመሸከም መጣ። የሱ ምልክቱ ዘውድ ሳይሆን የእሾህ አክሊል ነው። ስለዚህ ወገኖቼ ስለ ጌታ ስምም እነቀፋለሁ፣ እገፋለሁ፣ እሰደዳለሁ፣ ሁሉን እሆናለሁ የሚል ቆራጥነት ያስፈልገናል። አለበዚያ ወገኖቼ ይሄ የምቾት አምሮታችን ምቾት ሰባኪ የሆነው ሐሳዊ መሲህ ላይ እንዳይጥለን፣ የምቾት አምሮታችን የምቾት ሰባኪ የሆነው ሐሰተኛው ክርስቶስ ላይ እንዳይጥለን መጠንቀቅ ያስፈልጋል። በእውነት የምትኖሩ ከሆነ በየትኛውም ዘመን መገፋት አይቀርም። የትኛውም ነፃ አስተሳሰብን የሚያራምድ ስርዓት በክርስቶስ መነቀፍን አያስቀርም። የትኛውም ነፃ አስተሳሰብን የሚያከብር ስርዓት በክርስቶስ መነቀፍን አያስቀርም። ስለ ክርስቶስ ባትናገሩ እንኳን ክርስቶሳዊ ሕይወታችሁ ስለሚወቅሳቸው ክፉዎች ዝም አይሏችሁም። የምናገረው ግልጽ ነው ወገኖች። እውነተኛ ሕይወት ለክፉዎች ተግሳጽ ነው። እውነተኛ ሕይወት ለክፉዎች ምንድን ነው? ተግሳጽ ነው። በዚህ ጊዜ ኢየሱስ ክርስቶስ እንዲህ አላቸው። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ኢየሱስ ክርስቶስ ራሱን መጥገብ ያስፈልጋል። በበረሃ ለነበሩት ለእስራኤል ልጆች መናን የላከው እሱ ነው። ራሱ ግን መና ሆኖ መጣ ወደዚህ ዓለም። ወገኖቼ ከእስራኤል ይልቅ እኛ ተአምር ሆኖልናል። ባለመናውን በልተነዋል። እግዚአብሔር ይመስገን። መምህራን ሁሉ እንድንሰማቸው ግድ ይሉናል፣ እንድንበላቸው ግን ግድ አይሉንም። ብሉኝ ያለ እሱ ብቻ ነው። ጥገቡኝ ያለ እሱ ብቻ ነው። እርኩብኝ ያለ እሱ ብቻ ነው። የሕይወት እንጀራ እኔ ነኝ። ወገኖች የበቃኝ ኑሮ የምንኖረው፣ የጥጋብ ኑሮ የምንኖረው ክርስቶስን ስናገኝ ነው። በዚህ ዓለም ያለው ነገር የሚያረካ ነገር የለም ወገኖች። በጨበጥነው ቁጥር አምሮታችን እየጨመረ ነው የሚመጣው። የሚያሳዝነው ደግሞ በዓለም ላይ ልኩ አልተቀመጠም፣ እስከዚህ ነው አልተባለም። ስለዚህ የሰው ልጅ በቃ ልኩን አጥቶ ድንበር አጥቶ እንደባዘነ ይሞታል። ያለን እንኳ በጣም የምንበላው ክርስቶስን ስናገኝ ነው። ወገኖቼ የዘላለም ሕይወት አለ። ባይኖር እንኳ ሕይወትን አቻችሎ ለመምራት ክርስቶስ ያስፈልጋል። የዘላለም ሕይወት መኖሩ እርግጠኞች ነው። የዘላለም ሕይወት ባይኖር እንኳ ሕይወትን አቻችሎ ለመምራት ክርስቶስ ያስፈልጋል። ክርስቶስ ከሌለን የራቀውን ማቅረብ ብቻ እኮ አይደለም፣ ያለውን መጠቀም አንችልም። ያለውን መጠቀም አንችልም። መንፈሳዊነት ሲለየን ዘዴም ጭምር ነው የሚለየን። የሚደንቃችሁ እኮ ነው። ብልሃት ጭምር ይርቀናል።
እግዚአብሔር ሲቆጣ አይቆርጥም በትር፣ እያደናገረ ይነሳል ምክር ይባላል። አዎ ወገኖች፣ መደናገርም ቅጣት ነው። ለካ ቅጣት ነው። ያለንን አለማወቅም ለካ ቅጣት ነው። በእውነት ያለንን ያሳውቀን፣ ያለንን ያሳውቀን ወገኖች። አንዳንድ ጊዜ መነጽር አድርገን መነጽር እንፈልጋለን አይደለ? ልበቢስነት ሞልቷል እኮ ሞልቷል ወገኖች። ይዘነው እየተጠቀምንበት ግን እንደጎደለን እንደጠፋብን የምናስብ ከሆነ ያው ጠፍቶብናል፣ ጠፍቶብናል። ትልቁ ነገር እጅ መሙላቱ አይደለም፣ ልብ መሙላቱ ነው። ትልቁ ነገር እጅ መሙላቱ አይደለም፣ ልብ መሙላቱ ነው። ልብ ካልሞላ እጅ ቢሞላ ገና ባዶ ነው። ልብ ካልሞላ እጅ ቢሞላ ገና ባዶ ነው። አዎ የህይወት ጥጋብ እሱ ነው። የህይወት ጥጋብ እሱ ነው። ክብር ለእግዚአብሔር ይሁን። ወገኖች ያለን ለዚህ ለተከረከመ እድሜ በቂ ነው። ብዙ አትጨነቁ። በቂ ነው። በቂ ነው። በቂ ነው ወገን። ሰይጣን ሁል ጊዜ ስስት ነው የሚዘራብን፣ እግዚአብሔር ደግሞ መርካትን ነው የሚልክልን። ስለዚህ የሌለውም ያለው ክርስቶስ ነው፣ ያለውም ያለው ክርስቶስ ነው። አንድ ሰው ምንም ሳይኖረው ወደ ጌታ ቢጠራ ያለህን ጌታ ነህ ይላል። ብዙ ኖሮት ወደ ጌታ ቢጠራ ደግሞ ያለኝን ክጄ ያለህኝ አንተ ነህ ይላል። በሁለት ነገር ማመን አይቻልም ወገኖቼ፣ በቁሳቁስም በጌታ ማመን አይቻልም። በአንዱ ነው ማመን። እግዚአብሔር ያግዘን፣ እግዚአብሔር ያግዘን። ሁለተኛው እኔ ነኝ፣ እኔ የዓለም ብርሃን ነኝ የሚል ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ የምናገኘው እኔ የዓለም ብርሃን ነኝ። ጌታችን ኢየሱስ ክርስቶስ ይህንን ቃል የተናገረው ጻፎችና ፈሪሳውያን አንዲት ሴት አገኙ ስታመነዝር ተገኝታ። በዚህ ጊዜ ይህችን ሴት እያንከበከቡ ወደ ጌታ መጧት። በመርከሷ አልተጨነቁም። ኢየሱስን ግን ለመፈተን ጥሩ ጥያቄ ነች ብለው ይዘዋት መጡ። ጌታ ፊት አቆሟት። ይቺ ሴት ስታመነዝር አገኘናት አሉ። ጻፎች ናቸው፣ ፈሪሳውያን ናቸው። ለሕይወቷ ተጨንቀው ከሆነ መምከር ነው ያለባቸው። ለሕጉ ተጨንቀው ከሆነ ችሎት ነው ማቆም ያለባቸው። ለእግዚአብሔር ቀንተው ከሆነ ደግሞ ብቻዋን አላመነዘረችም፣ ወንዱ የት አለ? ስለዚህ በእሷ ኃጢአት ቅዱሱን ለመፈተን መጡ። ዛሬም ቅዱሶቹን ለመፈተን እርኩሶች ይላካሉ፣ ይገዛሉ። መጡ። ጌታ ሆይ አሉት፣ አንተ መምህር ነህ አሉት። ይቺ ሴት ስታመነዝር አገኘናት አሉት። ሙሴ በሕጉ እንደዚህ ይላል፣ አንተ ምን ትላለህ አሉት። በነፃ ትለቀቅ ካለ የሙሴን ሕግ ይሽራል ይሉ ነው። ይፈረድባት ካሉ ደግሞ ሩሩህ ነኝ የዋህ ነኝ ይላል፣ ጨካኝ ነው ሊሉት ነው። በዚህ ጊዜ ጌታ ወደ መሬት መጻፍ ጀመረ። ጻፈ ተብሎ የተገለጸው እዚህ ቦታ ላይ ይመስለኛል። አንድ ቦታ ላይ ብቻ ጻፈ። ወደ መሬት ላይ ምን እንደጻፈ አልተገለጸም። ነገር ግን አንዱ የአንዱን እንዳያነበው አድርጎ የእያንዳንዳቸውን ኃጢአት ይጻፍ ይመስለኛል። አባቶቻችንም እንደዚህ ነው ያመኑት። ክፉዎች ናቸው። ያችን ሴት በአደባባይ ነው ያጋለጧት። እሱ ግን ባልንጀራው እንኳን ኃጢአቱን እንዲያውቅበት አልፈቀደም። ጌታ ሰውሮ የሚመክር ነው ወገኖቼ፣ የሚገልጥ እንጂ የሚያጋልጥ አምላክ አይደለም። የሚገልጥ እንጂ የሚያጋልጥ አምላክ አይደለም። ብዙ ሰዎች መረጃ አለን ይላሉ፣ ለአንድ ቀን ይሆናል ይላሉ። ወገኖቼ ከቻላችሁ አቃጥሉት። ምን ይሰራልናል? ምን ይሰራልናል ወገኖቼ? የሁላችንን ጌታ ቢገልጠው ማን ይቆማል? ማን ይቆማል?
እንዴት በሽተኛ ስለ በሽተኛ ይናገራል? ጤነኛው ጌታ ይናገር እንጂ። እሱ ከባቴ አበሳ ነው፣ ጉድን ሸፋኝ ነው ወገኖቼ። እንደተሸፈነላችሁ መሸፈን ነው በቃ። በአደባባይ ይህችን ሴት አራቆቷት፣ እሱ ግን በአደባባይ አላራቆታቸውም። አንዱ የአንዱን እንዳያነባው አድርጎ ኃጢአታቸውን ጻፈ። ልብ አድርጉ። ሰው በሰው ስህተት ፊት ነው በፍርድ የሚቆመው። በራሱ ስህተት ፊት ግን መቆም እንኳ አይችልም። ዲዳ ነው የሚሆነው። ጌታ ሁል ጊዜ ሁል ጊዜ ሰዎችን የምናይበት መነጽር ስንገዛ ራሳችንን የምናይበት ደግሞ መስታወት ገዝቶ ይሰጠናል። ሰዎችን የምናይበት መነጽር ስንገዛ ራሳችንን የምናይበት መነጽር ሰው ማያ ነው አይደለ? መስታወት ራስን ማያ ነው። የመንፈሳዊነት ልኩ ራስን ማየት ነው ወገኖች፣ ራስን ማየት ነው። ወደ መንፈሳዊ በጣም ወደ መንፈሳዊ ጥልቀትና ከፍታ እየመጣ ስትመጡ፣ ወደ መንፈሳዊ ጥልቀትና ከፍታ ላይ ስትደርሱ ከሁሉ ይልቅ ኃጢአተኛ እንደሆናችሁ ይሰማችኋል። ከእናንተ ኃጢአት የሌለባት የመጀመሪያውን ድንጋይ ያንሳ አለ ጌታ። ጽፎ ቀና እስኪል ድረስ ማንም የለም ከሴቲቱ በስተቀር ሁሉም ውልቅ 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 እያሉ ወጡ። ወገኖች ኃጢአት ከሌለብን መውገር ይቻላል። ግን የሚወገረው ልውገር ካለ አስቸጋሪ ነው። ቀጥሎ እሱ ነው የሚወገረው። ወገኖቼ ፍረድ ከምንል ማረን ብንል ይሻላል። በፍርድ ከመጣ ማን ይተርፋል? ማን ይተርፋል? ወገኖቼ ፍረድ ከምንል ማረን ብንል ይሻላል። በፍርድ ከመጣ የሚተርፍ የለም፣ የሚተርፍ የለም። በዚህ ጊዜ ይህንን ቃል ሲናገር ሴቲቱ ብቻዋን ቀረች። ሁሉም ውልቅ ብለው ወጡ። ቀና ሲል ኢየሱስና ሴቲቱ ብቻ። በዚህ ጊዜ ብቻዋን ስለቆመች ደግመሽ ኃጢአት አትስሪ አላት። ልብ አድርጉ። በከሳሾቿ ፊት እየተከራከረላት፣ እርሷን ግን ይወቅሳት ነበር። በጠላት ፊት ይከራከርልናል፣ እኛን ግን በፍቅር ይወቅሰናል። ስላለፈው ስርየት ይሰጠናል፣ በሚመጣው ግን ያስጠነቅቀናል። ደግመሽ ኃጢአት አትስሪ አላት። ጌታ ለኛው በአድራሻ ነው የሚነግረን ወገኖቼ። አውጫጭኝ አያደርግም። ይሄንን የሰራችሁ አሁን ቁሙ አይልም ጌታ ወገኖቼ፣ አይልም፣ አይልም። ዛሬ በአንዳንድ ቦታዎች ላይ ይሄንን የሰራችሁ ቁሙ ይባላል። እንዲህ ወንጌል ነው ፖሊስና እርምጃው ነው ወገኖቼ። እንዲህ አይደለም እኮ፣ ይህ መንፈሳዊ አካሄድ አይደለም ወገኖቼ። ጌታ የማጋለጥ ፕሮግራም የለውም። ለእያንዳንዳችን ግን በመንፈሱና በቃሉ ራሳችንን ያሳየናል። የመግለጥ አገልግሎት ነው ያለው። እግዚአብሔር ይመስገን። ማንንም እንዳታጋልጡ፣ ግን ለራሱ ግለጡለት። በር ቆልፋችሁ ብትፈልጉ ግረፉት። ይሄ የእግዚአብሔር መንገድ ነው። ይሄ መንፈሳዊ መንገድ ነው ወገኖቼ። ስለዚህ ጌታ ምን አለ ቀጥሎ? ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። የጌታ ብርሃን ሲበራልን ሰው አይደለም የሚታየን፣ ራሳችን ነው። በጨለማ ውስጥ ያለ ሰው ግን ሁል ጊዜ ሰውን በጨለማ ነው የሚያየው። ስለዚህ የጌታ ብርሃን ሲበራልን ራሳችንን ነው የምናገኘው ወገኖች፣ ራሳችንን ነው የምናገኘው። የጌታ ብርሃን ሲበራልን የሰው ኃጢአት አይደለም የሚታየን፣ የራሳችን ኃጢአት ነው የሚታየን። ፈጥነን ወደ ንስሐ ነው የምንቀርበው። ስለዚህ ወገኖቼ ወደ ክርስቶስ እንምጣ። እርሱ የሕይወት ምንድን ነው? ብርሃን ነው። የሕይወት ብርሃን ነው። ራስን የሚያሳይ ብርሃን ነው። ባለፈው ሳምንት ለመግለጽ ሞክሬያለሁ። ብርሃን ያጋልጣል፣ ያራቁታል አይደለ? የጌታ ብርሃን ግን የሚሸፍን ብርሃን ነው። ስለዚህ የብርሃኑ ጠባይ ከብርሃን ጠባይ ይለያል። የሚያጋልጥ ብርሃን አይደለም፣ የሚሸፍን ብርሃን ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ አበራላችኋለሁ አይደለም ያለው፣ ራሴ ብርሃን ነኝ ነው ያለው። ብርሃን እሰጣችኋለሁ አይደለም እያለ ያለው፣ ራሴ ብርሃን እሆንላችኋለሁ።
ስለዚህ ወደ እርሱ በእውነት ስንቀርብ እሱ የሕይወት ምን ይሆንልናል? ብርሃን ይሆንልናል። አንድ ኃጢአታችንን ማንነታችንን ያሳየናል፣ ለንስሐ ይጋብዘናል። ሁለት የሚመጣውን መንገዳችንን ደግሞ ቀሪ ውሳኔያችንን ደግሞ ጥርት አድርጎ ያሳየናል። ልብ አድርጉ። ያለ ብርሃን መድረስ የለም። ያለ ብርሃን ግብ የለም። ያለ ብርሃን መድረስ፣ ያለ ብርሃን ግብ የለም። ያለ ብርሃን እርምጃ የለም። ያለ ብርሃን ድፍረት የለም። ያለ ብርሃን እርስ በርስም መተያየት የለም፣ መተያየት የለም። ያለ ብርሃን መመካከር የለም። ኢየሱስ ክርስቶስ በብርሃንነቱ ከኛ ጋር ሲሆን እንደዚህ ነው የሚሆነው። በቃ ወገኖቼ፣ ታላቅ መነቃቃት፣ ታላቅ የሕይወት ትንሣኤ መሰረቱ ጌታን ብርሃን ማድረግ ነው። በእውነት ንስሐ ስንገባ የእግዚአብሔር ብርሃን መጥቷል። አንዳችን የአንዳችንን ሸክም ስንሸከም በእውነት የጌታ ብርሃን መጥቷል። እርስ በርሳችን ስንተያይና በርህራሄ ስንመካከር የእግዚአብሔር ብርሃን በመካከላችን እየገዛን ነው ያለው። እኔ ነኝ ያለው እሱ የሕይወት ብርሃን ነው፣ ብርሃን ነው። አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። ብርሃን ቢበራላቸው ኖሮ እኮ ነው። ስለዚህ ወገኖቼ በእውነት እሱን ለማወቅ ብርሃን ያስፈልጋል። ራስን ለማወቅ ብርሃን ያስፈልጋል። ወገኖቻችንን በፍቅር እይታ ለማየት ብርሃን ያስፈልጋል። ምስጋና ለእግዚአብሔር ይሁን። ሳምንት እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁንልን። እግዚአብሔር ይባርካችሁ።